ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። የአሜሪካ ድምፅ ራዲዮ በ19፣ 22 እና 25 ሜትር ባንዶች ከዋሽንግተን ዲሲ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
It's a matter of trust, trust, and trust. There's no confidence on either side that the other can be trusted.
ጉዳዩ የመተማመን፣ የመተማመንና የመተማመን ነው። በሌላኛው ወገን ላይ እምነት ሊጣልበት ይችላል የሚል መተማመን በሁለቱም በኩል የለም። ለዚህም ነው በአፍሪካ ሕብረትም ይሁን በዩናይትድ ስቴትስ ወይም በሌላ አካል ሁለቱ ወገኖች እንዲቀራረቡ ለማገዝ ጥረት የሚደረገው።
የዩናይትድ ስቴትሱ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመርን ድምፅ ነው የሰማችሁት። የኢትዮጵያ ቆይታቸውን በማስመልከት በዛሬው ዕለት ለጋዜጠኞች ከሰጡት መግለጫ የተወሰደ ነው። ልዩ ልዑኩ ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ከህወሓት ተወካዮች ጋር ሰላምን ማውረድ በሚቻልባቸው ጉዳዮች ዙሪያ መወያየታቸውን ተናግረዋል። ዝርዝሩን በዕለቱ አብይ ርዕስ ይዘናል። ሌሎች ዜናዎችና ወቅታዊ ዘገባዎችም አሉን። ማክሰኞ መስከረም 10 2015 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ ክቡራትና ክቡራን አድማጭ ተመልካቾቻችን፣ የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። ኤልያስ አስማረ ያቀናብርልናል። ቫስኮ ቫለሪ ለቴክኒክ ምህንድስናው ተሰይሟል። እንግዱ ወልዴ ነው የሰዓቱን ዜና የሚያሰማን። ከተቀሩ ባልደረቦቻችን ጋር እስከ ምሽቱ 4 ሰዓት ከልዩ ልዩ ልዩ ቅንብሮች ጋር አብረናችሁ እናመሻለን። አሁን የሰዓቱን የዓለም ዜና።
ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አመሻችሁ። ከምሽቱ ዜና ጋር እንግዱ ወልዴ ነኝ። በኢትዮጵያ መንግስትና በህወሓት መካከል ዋናው የሰላም እንቅፋት በሁለቱ ወገኖች መካከል መተማመን አለመኖሩ እንደሆነ የዩናይትድ ስቴትስ የአፍሪካ ቀንድ ልዑክ ገለጹ። ልዩ ልዑኩ ማይክ ሀመር የኢትዮጵያ ቆይታቸውን በማስመልከት ዛሬ ለጋዜጠኞች በሰጡት መግለጫ ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ከህወሓት ተወካዮች ጋር ሰላምን ማውረድ በሚቻልበት ጉዳይ ላይ መወያየታቸውን ተናግረዋል። ይህ በእንዲህ እንዳለ ኤርትራ በተሟላ መልኩ ጥቃት መጀመሯን የህወሓት ቃል አቀባይ አቶ ጌታቸው ረዳ ገልጸዋል። የኢትዮጵያ ጦርም ከኤርትራ ኃይል ጋር ተሰልፎ ጥቃት እየፈጸመ እንደሚገኝ አቶ ጌታቸው በትዊተራቸው አመልክተዋል። ይሁን እንጂ ከኢትዮጵያና ከኤርትራ መንግስታት በኩል እስካሁን የተሰጠ ምላሽ የለም። በሌላ ተያያዥ ዜና በሰሜን ኢትዮጵያው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር በተመድ የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ባወጣው ሪፖርት በ2013 ጦርነቱ ከተጀመረበት ጊዜ አንስቶ በሁሉም ወገኖች ሰፊ የመብት ጥሰቶች መፈጸማቸውን የሚያሳይ መረጃ ማግኘቱን አስታውቋል። አድማጮች፣ እነዚህን ጉዳዮች ሁሉ የሚዳስስ ሰፋ ያለ ዘገባ በዕለቱ አብይ ርዕስ ይኖረናል። በአልሸባብ ታጣቂዎች ቁጥጥር ስር የነበሩ ቦታዎችን ለማስለቀቅ የሶማሊያ ሰራዊት ባለፈው ሳምንት መጨረሻ ባደረሰው ጥቃት ከ100 በላይ የአልሸባብ ታጣቂዎች መገደላቸውን የሶማሊያ ሰራዊት አዛዥ አስታውቀዋል። ከ10 ዓመታት በላይ በእስላማዊ የሽብር ቡድኑ ስር የቆዩ ሁለት መንደሮችንም የሶማሊያ ሰራዊት መልሶ ተቆጣጥሯል ሲሉ በአካባቢው ያሉ የዓይን እማኞች ተናግረዋል። መሐመድ ዳይሴን ከሞቃዲሾ የላከውን ዘገባ ኤደን ገረመው ታቀርበዋለች።
የሶማሊያ ብሔራዊ ሰራዊት በማዕከላዊ ሂራን ክልል ወታደሮቹ ባለፈው ቅዳሜና እሁድ አልሻባብ ላይ ጥቃት ማድረሳቸውን አስታውቋል። ቪኦኤ ከሂራን ክልል በስልክ ያነጋገራቸው አንድ የሶማሊያ ከፍተኛ ወታደራዊ አዛዥ ቅዳሜ ዕለት ጠዋት በተለይም ደግሞ በአቦሬና ያሱማ በተሰኙት መንደሮች በመንግስቱ ወታደሮችና በአልሸባብ ታጣቂዎች መካከል ከባድ የተኩስ ልውውጥ መካሄዱና በያሱማ 75 በአቦሬ ደግሞ 30 የአልሻባብ ታጣቂዎች መገደላቸውን ገልጸዋል። የአካባቢው ነዋሪዎችም ሰራዊቱ በአልሻባብ ቁጥጥር ስር ለ2 አስርት ዓመታት የነበሩ ቦታዎች መቆጣጠራቸውን ለአሜሪካ ድምጽ አስታውቀዋል። የቀድሞው የሂራን ክልል አስተዳዳሪ የነበሩት አብዱልፈታህ ሐሳን ኢፍራህ ወታደሮቹ የሶማሊያን ሕዝብ ጠላት ድል ነስተዋል ብለዋል። ኢፍራህ ድላችን ሌሎች ድሎችን በማምጣት እየተደራረበ ነው፣ የእነሱ ሽንፈት ደግሞ ተጨማሪ መሸነፍን ያስከትላል። እንደ አላህ ፍቃድ ከሀገራችን እንዲጠረጉ ምኞቴ ነው ብለዋል። የሶማሊያ የመረጃ ሚኒስቴር እሁድ ዕለት ሰራዊቱ በወሰደው እርምጃ 30 መንደሮች ከቡድኑ ነጻ ሲወጡ 200 የአልሸባብ ተዋጊዎች ተገድለዋል ብሏል። ማሊክ አብደላ በሶማሊያ ፌዴራል የሕዝብ ተወካዮች ምክር ቤት ውስጥ የሂራን ተወካይ ናቸው። በጥቃቱ ማይካዋስሊ የተሰኙ የአካባቢው ታጣቂ ቡድኖች መሳተፋቸውን ገልጸዋል።
Sababtay u kaceen shacabka reer Hiiraan.
የሂራን ሰዎች ወይም ደግሞ የክልሉ ነዋሪዎች ቀን ከሌት የሚደርስባቸውን መከራ መሸከም ባለመቻላቸው ተገድለዋል ብለዋል። አልሸባብ የአካባቢውን የውሃ ጉድጓዶች ካፈነዳና መንደሩን በእሳት ካነደደ በኋላ እሱን ለመቋቋም ተነስተዋል ብለዋል። አልሸባብ እስካሁን ድረስ የሰጠው ምላሽ የለም። ይሁን እንጂ የቡድኑ የሚዲያ ክንፍ እሁድ ዕለት በለቀቀው ቪዲዮ ቃል አቀባይ አሊ ዲህሪ በመሰኘት የሚታወቀው አሊ ሞሐመድ ሬጅ የሶማሊያ ፕሬዝዳንት ሐሰን ሼኪ ሞሐመድ ላወጁባቸው ጦርነት ዝግጁ መሆናቸውን አስታውቀዋል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ናይጄሪያ ከ10 ዓመታት ወዲህ አይታ በማታውቀው ጎርፍ በመመታት ላይ መሆኗንና በዚህ ዓመት ከ300 በላይ ዜጎቿ እንደሞቱባት አሶሲየትድ ፕሬስ የዜና ወኪል ዘግቧል። በዚህ ሳምንት ብቻ 20 ሰዎች በጎርፍ መወሰዳቸውንና አደጋው ሀገሪቱ መቆጣጠር ከምትችለው በላይ መሆኑ ተነግሯል። ጎርፉ በናይጄሪያ ካሉ 36 ግዛቶችና ከተማዎች ውስጥ 27ቱን ሲያጥለቀልቅ ወደ 100,000 የሚሆኑ ነዋሪዎችን አፈናቅሏል። 500 የሚሆኑት ደግሞ ጉዳት ደርሶባቸዋል ሲል የአገሪቱ ብሔራዊ የድንገተኛ አደጋዎች መከላከያ ቢሮ አስታውቋል። አደጋው በሺዎች ሄክታር የሚቆጠር የእርሻ መሬት እንዳጠፋና ይህም በአፍሪካ በሕዝብ ብዛት ቀዳሚ በሆነችው ሀገር የምግብ አቅርቦትን ችግር እንዳይፈጥር ተሰግቷል። በአገሪቱ ሰሜን ምዕራብና ማዕከላዊ ክፍል ያለው ግጭት ወትሮውንም የምግብ አቅርቦቱን አስቸጋሪ አድርጎታል። የአካባቢ ጥበቃ መመሪያዎችን ባለመከተልና በቂ የሆነ መሰረተ ልማት ባለመኖሩ ናይጄሪያ በየዓመቱ በጎርፍ ትጠቃለች። በዚህ ዓመት የደረሰው ጎርፍ ግን በአካባቢ ወንዞች መሙላት፣ ያልተለመደ የዝናብ መጠንና በካሜሩን ከሚገኘው ላድጎ ግድብ በሚመጣው ተረፈ ውሃ አማካኝነት እንደሆነ ባለስልጣናት ይናገራሉ። በሀገሪቱ ከሚገኙ ግድቦች ሁለቱ ሞልተው መፍሰስ በመጀመራቸው በሚቀጥሉት ሳምንታት ችግሩ ሊባባስ እንደሚችል የሀገሪቱ ብሔራዊ የድንገተኛ አደጋዎች መከላከያ ቢሮ አስጠንቅቋል። ፊዮና ተብላ የተሰየመችው አውሎ ነፋስ የዩናይትድ ስቴትስ ግዛት የሆነችውን ፖርቶሪኮን እና ዶሚኒካን ሪፐብሊክን ትናንት ከመታች በኋላ ተርክስ እና ኮኬስ ወደ ተባሉ ደሴቶች ዛሬ አምርታለች። በሰዓት 185 ኪሎ ሜትር ፍጥነት ያላት ፊዮና ከዝናብ ጋር ተቀላቅላ ፖርቶሪኮን እና ዶሚኒካን ሪፐብሊክን ስትመታ መሰረተ ልማቶችን፣ የከተማ አገልግሎት ሰጪ ተቋሞችንና መኖሪያ ቤቶችን አውድማለች። በፖርቶሪኮ እና ዶሚኒካን ሪፐብሊክ ዝናቡ እንደሚቀጥልና ከ8 እስከ 10 ሴንቲሜትር ተጨማሪ ዝናብ እንደሚጥል የአየር ትንበያ ባለሙያዎች ተናግረዋል። በፖርቶሪኮ ቢያንስ ሁለት ሰዎች መሞታቸው ሲነገር በርካታ ነዋሪዎች ውሃ ተቋርጦባቸዋል። የፖርቶሪኮ ገዢ ፔድሮ ፒየር ሉዊስ በመሠረተ ልማትና መኖሪያዎች ላይ የደረሰው ጉዳት አስከፊ ነው ብለዋል። የአሜሪካ ብሔራዊ ዘብ 900 የሚሆኑ ሰዎችን ከጎርፍ አደጋ ሲከላከል የጭቃ ናዳም በብዙ ቦታዎች እንደተከሰተ ተናግሯል። በዶሚኒካን ሪፐብሊክ የተከሰተው ማዕበል ደግሞ ወደቦችንና የውሃ ዳርቻ መዝናኛዎችን እንዲዘጉ አስገድዷል። እንደ አየር ትንበያ ባለሙያዎች ከሆነ ማዕበሉ ሐሙስ ወደ ቤርሙዳ ሲጠጋ ወደ ከፍተኛ አውሎ ነፋስ ደረጃ ሊያድግ ይችላል። በመጨረሻም አድማጮች፣ ኦፕን አርምስ የተዘረጉ እጆች የተሰኘው የስፔን በጎ አድራጎት ድርጅት በደካማ ጀልባዎች ወደ አውሮፓ ለመሻገር በመሞከር ላይ የነበሩ 372 የሚሆኑ ፍልሰተኞችን ከሜዲትሬኒያን ባህር ላይ መታደጉንና አንድ በአስተላላፊዎች በጥይት የተገደለን ስደተኛ አስከሬን ማግኘታቸውን አሶሲየትድ ፕሬስ ዘግቧል። ኦፕን አርምስ ኡኖ የተሰኘችው የበጎ አድራጎቱ መርከብ ስደተኞቹን የሚቀበል ወደብ ፍለጋ ላይ መሆኗንና ከስደተኞቹ ውስጥ የሕክምና እርዳታ የሚያስፈልጋቸውና በውሃ ጥም ጉዳት የደረሰባቸው ሰዎች እንደሚገኙበት የድርጅቱ ወኪል ሎራ ላኑዛ ተናግረዋል። መርከቧ በ24 ሰዓት ውስጥ ሶስት የማዳን ስራዎችን ማከናወኗንና ስደተኞቹ ለ4 ቀናት በባህር ላይ ቆይተው እንደነበር ዘገባው አመልክቷል። በስደተኞቹ የተጨናነቀችው የአስተላላፊዎች ጀልባ ከአየር ላይ ባህሩን በሚያስሱ በጎ አድራጊ አውሮፕላን አብራሪዎች የተገኘች ሲሆን የድረሱልን ጥሪ ምልክት ለማሳየት እጃቸውን ሲያውለበልቡ ስደተኞቹን በፎቶ ለመያዝ ችለዋል። ከዚህኛው የማዳን ስራ በፊት 59 የሚሆኑና ከሶሪያ፣ ግብፅ፣ ሱዳን እና ኤርትራ የመጡ ስደተኞችን ቱኒዚያ አቅራቢያ ከሚገኝ የባህር ዳርቻ ማዳኑን ድርጅቱ ጨምሮ አስታውቋል።
ከእነዚህም ውስጥ አንድ በአስተላላፊዎች ጥይት የተገደለ ስደተኛ አስክሬን ማግኘታቸውን ሎራ ላኑዛ ተናግረዋል። ኦፕን አርምስ ኡኖ የተሰኘው የበጎ አድራጎቱ መርከብ ላይ የሚገኘው የአሶሲየትድ ፕሬስ የካሜራ ባለሙያ እንዳለው የማዳን ስራው በሚከናወንበት ጊዜ ተስፋ የቆረጡ ስደተኞች ወደ ውሃው ዘለው በመግባታቸው ስራውን ውስብስብ አድርጎታል። አድማጮች፣ የምሽቱ ዜና በዚሁ ተጠናቋል። እስከ 4 ሰዓት አብራችሁን ቆዩ። መልካም ምሽት።
እንግዲህ ወልዴን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ማክሰኞ መስከረም 10 2015 ዓ.ም የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። የምስልና ድምፅ አቀናባሪዎቻችን ሲሳይ አሸናፊና ግርማ ደገፋ፣ የዕለቱ ዋና አዘጋጅ ቆንጂት ታየ፣ የዌብና ማህበራዊ መገናኛ አቀናባሪያችን አበባየሁ ገበያው ናት። የስቱዲዮ ምስልና ድምፅ አቀናባሪያችን ደግሞ ጆጊል ነው። ለምሽቱ የአብይ ርዕስና መጽሔቶች ከማለፋችን አስቀድሞ ቆየት ብለው ከሚሰሙት ቅንብሮች አንዱን ለቅምሻ እዚህ ግድም እናሰማችሁ።
አምና በዚህ ሰዓት እኮ ሁላችንም ወላጅም በለው መምህሩም በለው ማንኛችንም ለማስተማር ለመማርም ዝግጁ አልነበረም። ወላጆችም እንደዚሁ ተማሪዎቻቸው ልጆቻቸው ወደ ትምህርት ቤት ለመላክ በጣም ትልቅ ችግር ነበረባቸው።
ከጦርነት ስጋት ተላቀው የአዲሱን ዓመት የትምህርት ዘመን ትላንት መጀመራቸውን አስመልክቶ በደሴ ከተማ የሚገኙ የትምህርት ተቋማት መምህራንና ተማሪዎች ከተናገሩበት ቅንብር የተወሰደ ነው። ሙሉ ዝግጅቱ በሁለተኛው አጋማሽ ይቀርባል። አሁን ወደ መጽሔቱ ዝርዝሮች ነው የምናልፈው። ቀደም ብለን በመግቢያችን ያስተዋወቅነው የኢትዮጵያ መንግስትና በህወሓት መካከል ዋና የሰላም እንቅፋት በሁለቱ ወገኖች መካከል መተማመን አለመኖሩ ነው ሲሉ የዩናይትድ ስቴትሱ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር የተናገሩበት የዕለቱ አብይ ርዕስ እየተሰናዳ ነው፣ እንደደረሰ እናቀርባለን። ወደ ሁለተኛው መጽሔት ርዕስ ስንሻገር ከትግራይ ክልልና ከአዋሳኝ የአማራ ክልል አካባቢዎች ተፈናቅለው በአዋሽ 7 የተያዙ ሰዎች የመንቀሳቀስ መብታቸው ሊከበር ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ሰዎቹ በደቡብ ወሎ ዞን ጃሬ የተፈናቃዮች መጠለያ ጣቢያ የነበሩ መሆናቸውን ጠቅሶ ኮሚሽኑ የሰሜን ኢትዮጵያው ጦርነት ዳግም መቀስቀሱን ተከትሎ ወደ አዋሽ 7 የፌዴራል ፖሊስ ማሰልጠኛ ማዕከል እንዲዛወሩ መደረጋቸውን አመልክቷል። በዚህ ጉዳይ ላይ የፌዴራል ፖሊስን አስተያየት ለማግኘት የአሜሪካ ድምፅ ያደረገው ጥረት እስካሁን አልተሳካም። እንደተሳካም እናቀርባለን። በሌላ በኩል በሰሜን ወሎ ዞን ጃራ የተፈናቃዮች መጠለያ ጣቢያ ከነበሩ ቁጥራቸው 30 ሺህ የሚደርሱ ሰዎች አብዛኛው ከተበታተኑበት ወደ መጠለያ ጣቢያ መመለሳቸውን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። ተፈናቃዮቹ መጠለያውን ትተው የወጡት ሰሜን ኢትዮጵያው ጦርነት እንደገና መጀመሩን ተከትሎ ነበር። ገብረ ሚካኤል ገብረ መድን ነው የተከታተለው፣ እንደሚከተለው ያቀርበዋል።
ከትግራይ ክልልና ከአማራ ክልል አዋሳኝ አካባቢዎች ተፈናቅለው በደቡብ ወሎ ዞን በጃሬ የተፈናቃይ መጠለያ ጣቢያ ተጠልለው የነበሩ ሰዎች የሰሜን ኢትዮጵያው ጦርነት ዳግም ሲያገረሽ ወደ አዋሽ 7 የፌዴራል ፖሊስ ማሰልጠኛ ማዕከል እንዲዛወሩ መደረጋቸውን ማረጋገጡን ነው የኢትዮጵያ ሰብአዊ መብቶች ኮሚሽን የገለጸው። ይህንን አስመልክቶ በወጣው የኮሚሽኑ መግለጫ ዙሪያ ለቪኦኤ ማብራሪያ የሰጡት በኢትዮጵያ ሰብአዊ መብቶች ኮሚሽን የክትትልና ምርመራ ሲኒየር ዳይሬክተር አቶ ይበቃል ግዛው በአዋሽ 7 ያለውን የተፈናቃዮች የሰብአዊ መብት አያያዝ ለመመልከት በጸጥታ ኃይሎች ባይፈቀድልንም የተለያዩ ችግሮች እንዳሉባቸው መረጃዎች ደርሰውናል ብለዋል።
በሰሜን ኢትዮጵያ ግጭቱ መልሶ ከተቀሰቀሰ በኋላ ከነበሩበት በአማራ ክልል የደቡብ ወሎ ዞን ጃሬ ተብሎ ከሚጠራው ካምፕ ወደ አዋሽ 7 ወደሚገኘው የፌዴራል ፖሊስ ማሰልጠኛ መወሰዳቸውን መረጃዎች ከደረሱም በኋላ የኮሚሽኑ የስራ ኃላፊዎች ወደ ካምፑ ሄደው አያያዛቸውንና አቆያየታቸውን አስመልክቶ ምልከታ ለማድረግ ሙከራ አድርገው ነበር። ካምፕ ውስጥ ገብቶ ማሰልጠኛ ተቋም ውስጥ ገብቶ ተፈናቃዮች ያሉበትን ሁኔታ ለመመልከት ያደረግነው ጥረት አልተሳካም፣ በሚመለከታቸው የስራ ኃላፊዎች ትብብር አለማድረግ ምክንያት ማለት ነው። ነገር ግን እንዲሁ መረጃዎችን ለማሰባሰብ ባደረግነው ጥረት በጣም በተወሰነ መልኩ ያገኘነው መረጃ ምንድን ነው? ምግብ እየቀረበላቸው መሆኑን አረጋግጠናል። ነገር ግን የመንቀሳቀስ መብታቸው አሁንም የተገደበ ነው። ከካምፑ መውጣት አይችሉም። ጥየቃን በተመለከተም እንደዚሁ ያው እዛ መሆናቸውን የሚያውቅ ቤተሰብ እንኳን ቢኖር ሄዶ ለመጠየቅ ቢሞክር መጠየቅ የማይቻልበት ሁኔታ መኖር።
በኮሚሽኑ መግለጫ ላይ የተጠቀሱት ዋና ኮሚሽነር ዶክተር ዳንኤል በቀለ በአዋሽ 7 የፌዴራል ፖሊስ ማሰልጠኛ ውስጥ የሚገኙ ተፈናቃዮች የመጡባቸውን የትግራይ ክልል አካባቢዎች ብቻ መሰረት በማድረግ ለተራዘመ ጊዜ የመንቀሳቀስ ነጻነታቸውን ተነፍገው እንዲቆዩ መደረጉ የአስፈላጊነት፣ ምክንያታዊነትና የተመጣጣኝነት መርሆችን የሚቃረን እንደሆነ ነው የተናገሩት። ተፈናቃዮቹ በሕግ አግባብ በቁጥጥር ስር የዋሉ ባለመሆናቸው የሰዎቹ የመንቀሳቀስ መብት በአስቸኳይ ሊረጋገጥ ይገባል ሲሉም አቶ ይበቃል ግዛው ተናግረዋል።
እነዚህ ሰዎች የመጡበትን አካባቢ ብቻ መነሻ በማድረግ ከተፈናቃይነት ይልቅ ከእስር ጋር የሚመሳሰል ሁኔታ ውስጥ ነው ያሉት። ስለዚህ ምክንያታዊ በሆነ መንገድ የጸጥታ ስጋት ሊሆኑ ይችላሉ ተብለው ከሚጠረጠሩ ሰዎች ውጪ ሌሎቹ ተፈናቃዮች በሙሉ የመንቀሳቀስ መብታቸው በአስቸኳይ ሊከበር ይገባል። የምግብና የምግብ ነክ ያልሆኑ የሕክምና አገልግሎትን ጨምሮ በበቂ ሁኔታ መቅረብ አለበት። መቆየትም ያለባቸው ሰዎች በተፈናቃይነት ወጥተው ለመንቀሳቀስ መሄጃ የሌላቸው ሰዎች ቢኖሩ መቆየት ያለባቸው የተፈናቃይ ጣቢያነት ባህሪ ባላቸው ቦታዎች። እነዚህን ሁሉ ክትትሎች ለማድረግም ኢሰመኮ በየጊዜው ክትትል የማድረግ በሕግ የተሰጠው ስልጣን exercise እንዲያደርግ ምቹ ሁኔታ የመፍጠር ኃላፊነት አለባቸው የመንግስት ኃላፊዎች።
ተፈናቃዮቹ ወደ አዋሽ 7 ከመሄዳቸው በፊት በደቡብ ወሎ ጃሬ መጠለያ ጣቢያ በነበሩበት ጊዜ ኮሚሽኑ ከግንቦት 2014 ዓ.ም ጀምሮ ስለ አያያዛቸው ክትትል ሲያደርግ እንደነበረ በመግለጫው ተጠቅሷል። እነዚህ ተፈናቃዮች በጃሬ መጠለያ ጣቢያም ከሌሎች ጣቢያዎች በተለየ መልኩ ከሕግ አግባብ ውጪ የመንቀሳቀስ መብታቸውን ተነፍገው ሰብአዊ ድጋፍ በበቂ ሁኔታ ሳይቀርብላቸው ለወራት ተይዘው መቆየታቸውን አቶ ይበቃል ግዛው ገልጸዋል።
ኢሰመኮ ክትትል ሲያደርግባቸው ከነበሩ ተመሳሳይ ተፈናቃይ ካምፖች ትንሽ ከፋ ያለ የሰብአዊ መብት አያያዝ የነበረበት ነው። በዋናነት የሚያሳዩት በመጠለያ ጣቢያው ወይም በካምፑ ውስጥ ለነበሩ ተፈናቃዮች በቂ የሆነ የምግብ አቅርቦት መቅረብ ያለመቻሉ፣ ምግብ ነክ ያልሆኑ ቁሳቁሶችም መገልገያዎችም እንደዚሁ በበቂ ሁኔታ መቅረብ አለመቻላቸው፣ ተፈናቃዮቹም እንደዚሁ ሕክምና ማግኘት የማይችሉበት ሁኔታ የነበረ በመሆኑ በጣም የባሰ ህመም ሲኖርባቸው መጠለያ ጣቢያውን በሚቆጣጠሩ የጸጥታ ኃላፊዎች የበላይ ትዕዛዝ የአጃቢ ወጪ ሸፍነው በአቅራቢያ ወደሚገኝ ሕክምና ጣቢያ ሄደው በራሳቸው ወጪ እንዲታከሙ ሲደረግ የነበረው በመሆኑ በጣም አሳሳቢ ሁኔታዎች ነበሩ። በርካታዎቹ በቂ ምግብ አያገኙም። በሕክምና እጦትም እንደዚሁ በርካቶች ከፍ ያለ የጤና መታወክ የገጠመበት ሁኔታ ነበር።
በደቡብ ወሎ ጃሬ መጠለያ ጣቢያ ውስጥ የነበሩት 2800 ተፈናቃዮች በአብዛኛው የትግራይ ተወላጆች የሆኑና ከመቀለ፣ አዲግራት፣ አክሱም፣ ከሽሬና አካባቢው የመጡ እንደሆኑ የኮሚሽኑ መግለጫ አመልክቷል። በዚህ ጉዳይ ላይ የፌዴራል ፖሊስን አስተያየት ለማግኘት ያደረግነው ጥረት ለጊዜው አልተሳካም። እንዳገኘን በሌላ ዘገባ እንመለሳለን። በተያያዘ ዜና በሰሜን ወሎ ዞን ጃራ የተፈናቃዮች መጠለያ ጣቢያ ከነበሩት 30 ሺህ ሰዎች አብዛኞቹ ከተበታተኑበት ወደ መጠለያ ጣቢያው መመለሳቸውን የተባበሩት መንግስታት የሰብአዊ መብቶች ማስተባበሪያ ጽሕፈት ቤት አስታውቋል። ተፈናቃዮቹ መጠለያውን ትተው የወጡት የሰሜን ኢትዮጵያው ጦርነት እንደገና መጀመሩን ተከትሎ እንደነበርም ነው ጽሕፈት ቤቱ የጠቀሰው። መንግስትና ሰብአዊ አጋሮች በመጠለያው ለሚገኙ ተፈናቃዮች ምግብና ውሃ ማቅረብ መቀጠላቸውንም ጠቁመዋል። በጃራ መጠለያ ጣቢያ ከሚገኙ ተፈናቃዮች አብዛኞቹ ከትግራይ ክልል የመጡ ናቸው። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
አመሰግናለሁ ገብረ ሚካኤል። አድማጮች፣ የዕለቱ አብይ ርዕስ እየተሰናዳ ነው፣ እንደደረሰ እናቀርባለን። አሁን ወደ ተከታዩ መጽሔት ርዕስ ስንሻገር ወደ ሶማሌ ክልል ነው የሚወስደን። በቅርቡ ከአልሸባብ ጋር የተካሄደው ውጊያ መጠናቀቁን ያስታወሱት የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ኡመር በድንበር አካባቢ እየተካሄደ ያለ ሌላ ግጭት የለም ሲሉ ሰላም ሰፍነዋል ሲሉ ገልጠዋል። ሰሞኑን መግለጫ የሰጡ አንድ የህወሓት የጦር አዛዥ በሶማሌ ክልል ካለው የተቃውሞ ትግል ጋር ትስስር ለመፍጠር እየሰራን ነው ማለታቸውንም ርዕሰ መስተዳደሩ ተችተው ተናግረዋል። ለዝርዝሩ አዲስ ቸኮል።
የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ አልሸባብ አስቀድሞ ጥቃት ፈጽሞባቸው በነበሩ ቦታዎችም ሆነ በሶማሊያ ድንበር አካባቢዎች አስተማማኝ ሰላም መኖሩ ነው ለአሜሪካ ድምጽ የተናገሩት።
እንደምታውቀው ከሶማሊያ ጋር የሚያዋስንን ድንበር አካባቢ ግን ሶማሊያ ውስጥ የሚንቀሳቀሱ ሽብርተኛ ሸባብ ቡድን ስላሉ ድሮም ቢሆን በአይነ ቁራኛ የምንከታተለው የምንጠብቀው ነው። በሶማሊያ በኩል ያለውን ሁኔታ ስለሚታወቅ። ነገር ግን የዛሬ 2 ወር አካባቢ ወደ ውስጥ ገብቶ የነበረው አልሸባብ ሁኔታ ተቀልብሶ በአሁኑ ሰዓት ድንበር አካባቢ ያለው ሁኔታ በጣም ጥሩ ነው።
አልሸባብ የሶማሌ ክልል አጎራባች በሆኑ የኦሮሚያ አካባቢዎች ከሚንቀሳቀሱና ራሳቸውን የኦሮሞ ነጻነት ሰራዊት በማለት ከሚጠሩ፣ መንግስት ደግሞ ሸኔ በሚል በአሸባሪነት ከፈረጃቸው ኃይሎች ጋር ግንባር ለመፍጠር ጥቃት ከፍቶ እንደነበር የሶማሌ ክልል መንግስት ማስታወቁ ይታወሳል። የአልሸባብ ጥቃት ከተጀመረ ከአንድ ሳምንት በኋላ የሶማሌ ክልል መንግስት ለአሜሪካ ድምጽ በሰጠው መግለጫ አልሸባብን ከክልሉ ማስወጣቱን ተናግሮም ነበር። ከዚያ በኋላ በመንግስት በኩል ይፋዊ መግለጫዎች ባይሰጡም አንዳንድ ዓለም አቀፍ የመገናኛ ብዙኃን ግን የጸጥታ ችግሩ አሁንም እንዳለና ድንበር አካባቢ አልፎ አልፎ ግጭቶች እንደሚስተዋሉ ዘግበዋል። ይህንን ግን ርዕሰ መስተዳድሩ መሰረተ ቢስ ነው ብለውታል። የአዲስ ዓመት ክብረ በዓልን ከክልሉ ልዩ ኃይልና ከመከላከያ ሰራዊት አባላት ጋር ማሳለፋቸውን የጠቀሱት አቶ ሙስጠፌ ድንበር አካባቢ አስተማማኝ ጥበቃ አለን ያሉት።
በመስከረም የአንድ ቀን የአዲሱ ዓመት 2015 መጀመሪያ አካባቢ እዛ ሄጄ ለማየት ችዬ ነበር። ያለው ሁኔታ ጥሩ ነው። የሄድነው ያው በዋናነት ድንበር አካባቢ ያለው የመከላከያና የልዩ ኃይላችንን ለማበረታታትና የዓመት በዓል ከነሱ ጋር ለማክበር ነው። ያለው ሁኔታ በጣም ጥሩ ነው። በንቃት ድንበሩን እየጠበቁ ነው። በአስተማማኝ ሁኔታ እየተጠበቀ ነው ድንበሩ ማለት እንችላለን።
በሌላ በኩል ከኦሮሞ ነጻነት ሰራዊት እንዲሁም በአፋርና ቤኒሻንጉል ጉሙዝ ካሉ ታጣቂዎች ጋር ትስስር እንዳላቸው የተናገሩት የህወሓት የጦር መሪ ጄኔራል ታደሰ ወረደ ተመሳሳይ ትስስር በሶማሌ ክልል ካሉ የተቃውሞ ንቅናቄዎች ጋር እንደመሰረቱ ተናግረው ነበር።
ቤንሻንጉል ጉሙዝ ጋርም ተመሳሳይ እና በሶማሌም ከሁሉም ጋር የሬዚስታንሶቻችን ለማስተሳሰር ሁሉም ነገር እያደረግን ነው ያለ ነው።
አቶ ሙስጠፌ ግን በሶማሌ ክልል ምንም አይነት የትጥቅ ትግል የሚያደርግ ድርጅት የለም ነው የሚሉት። ከጄኔራሉ መግለጫ ባሻገር ከህወሓት ሾልኮ እንደወጣ እየተገለጸ ያለን ሰነድን አጣቅሰው ምላሻቸውን ሰጥተዋል።
ከተገኘው መረጃ አንጻር የህወሓት የስትራቴጂ document ከአልሸባብ ሴሎችና ሶማሌ ክልል ውስጥ ካሉ የክልሉ መንግስት ከሚቃወሙ ፓርቲዎችና ታጋዮች ጋር ይላል document ኡ። የወታደራዊ አዛዦቻቸው ያሉትም ከዚህ ጋር የተያያዘ ነው። ይሄ እንግዲህ በቃ የለውጥ የሶማሌ ክልል ውስጥ ያለውን ለውጥ የማይቀበሉ ኃይሎች አሉ፣ ይታወቃሉ። በተለያየ ስም የሚንቀሳቀሱ የቀድሞ ከአብዲሌ አስተዳደር ጋር አብረው የነበሩ አሉ። ከ TPLF ጋር ውጭ ሀገር ሆነው በዲያስፖራ አካባቢ የሚንቀሳቀሱ አሉ። ያው እነዚህ ኃይሎች በተለያየ ስትራቴጂ ክልሉን የማመስ ታክቲክ ይከተላሉ። የተለያየ መልክ የያዙ፣ አንዳንዴ በህዝብ ብሶት መልክ፣ አንዳንዴ የጎሳ መጋጨት፣ አንዳንዴ በጎሳ ስም የተለያዩ ነገሮችን የማስወራት፣ የክልሉ ውስጥ አለመረጋጋት እንዳለ ለማሳየት የሚደረጉ ስራዎች አሉ። እነዚህን ማጠናከር ፈልገው ይመስለኛል እንጂ በአሁኑ ሰዓት በሶማሌ ክልል ውስጥ የሚንቀሳቀስ የታጠቀ ኃይል የለም።
በቅርቡ መግለጫ የሰጡት የህወሓት ቃል አቀባይ ጌታቸው ረዳ ከድርጅታቸው ሾልኮ የወጣ ሰነድ እንደሌለ በመጠቆም እየተሰራጨ ያለው መረጃ አስተባብለዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሀመድ በዛሬው ቃለ መጠይቅ በክልሉ የሚገኙና ከህወሓት ጋር ሊተባበሩ እንደሚችሉ የሚጠረጠሩ ግለሰቦች የሚደቅኑት ስጋት አነስተኛ መሆኑንም ገልጸዋል።
ምንም ሊኖር አይችልም። ክልሉ ባለፉት 4 ዓመታት ከነበረው ጸጥታም በበለጠ ሁኔታ ነው አሁን ያለው ሁኔታ የተሻሻለ ይሄዳል እንጂ የቀነሰ ይሄዳል የሚል እምነት የለንም። አልፎ አልፎ በሚዲያ ላይ ውጥረት አለ ለማለት ለማስባል፣ ህዝባዊ አመፅ የሚመስሉ ነገሮች ለመቀስቀስ፣ ጎሳዎች ለማነሳሳት እዛም እዚህም መራራት ሊኖር ይችላል። መሬት ያለው ነገር ግን በጣም የተረጋጋ ነው።
ህወሓት የተለያዩ ክልሎችን ጸጥታ ለማወክ ይሰራል በሚል የሚቀርቡበትን ውንጀላዎች ያስተባበለው በተደጋጋሚ ነው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስ ቸኮልን ለዘገባው አመሰግናለሁ። አድማጮች፣ አሁን 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ወደሚካሄድባት ኒውዮርክ ነው የምናቀናው። በኒውዮርክ ባልደረባችን ሀብታሙ ስዩም ይገኛል። ሀብታሙ፣ እንደምን ዋልክ?
እንደምን ዋልክ አሉላ።
ዛሬ እንግዲህ ስራ በዝቶብህ እንደዋልክ ገምታለሁ። ብዙ ንግግሮች፣ ብዙ እንቅስቃሴዎች አሉ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥም ንግግር አሰምተዋል። ኢትዮጵያን ጨምሮ የተለያዩ ሀገሮችን የሚመለከት ሁኔታም ማንሳታቸው ተጠቁሟል። ምን ታዘብክ? በንግግራቸው የተለየ ትኩረት የተሰጠው ምን ይሆን?
አሉላ፣ እንግዲህ ቀደም ብለህ እንደጠቀስከው 77ኛው የተባበሩት መንግስታት ድርጅት ጉባኤ ዛሬ ተጀምረዋል። እንግዲህ ሀገራት በተሰጣቸው የሰዓት ድልድል መሰረት ንግግር ያቀርባሉ። ዛሬ ከብራዚል ነበር የተጀመረው። ቀጥሎ እንግዲህ ከ1950ዎቹ ወዲህ ተናጋሪ የነበረችው ዩናይትድ ስቴትስ ነበረች። መሪዋ ጆ ባይደን በንግስት ኤልዛቤት ቀብር ላይ በመገኘታቸው ንግግሩን ሳያደርጉ ቀርተዋል። ከዛ በፊትና በኋላም የተለያዩ ንግግሮች ተደርገዋል። ዋና ነጥብ የነበረው ግን ቀደም ብለህ እንደጠቀስከው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ያደረጉት ንግግር ነው። እሳቸው ከረር ጨለም ያለ ንግግር ነው ዛሬ ያሰሙት። በሀገራት መካከል ያለው መተማመን እየተሰባበረ፣ የኑሮ ውድነት እየተባባሰ፣ እኩል አለመሆን ደግሞ እየሰፋ መሆኑን አስረግጠው ተናግረዋል። ጉቴሬዝ ዓለም በታላቅ ችግር ውስጥ እንደምትገኝ፣ geopolitical ክፍፍል ዓለም አቀፍ ሕጎችና የዲሞክራሲ ተቋማትን ዓለም አቀፍ ትብብርን አደጋ ላይ እንደጣለም ተናግረዋል። በዚህ ሁኔታ ውስጥ መቀጠል የለብንም ሲሉ ተሰምተዋል ጉቴሬዝ። ይሄ እንዳይሆን ደግሞ ሀገራት የጋራ እርምጃዎችን መውሰድ እንዳለባቸው አጽንኦት ሰጥተዋል። ጉቴሬዝ በተለይ በሰላምና ደህንነት፣ በአየር ንብረት ቀውስና በሀገራት መካከል ያለው የኢኮኖሚ ልዩነት ጉዳይ ላይ ሰፋ ያለ ንግግር አድርገዋል። እልባት መስጠት እንደሚገባም አበክረው ተናግረዋል። በዩክሬን ጦርነት ጉዳይም እንዲሁ የተለያዩ ሀሳቦችን አንስተዋል። ጠንከር ያለ የሚባል አይነት ንግግር ነው ያደረጉት። በተለይ ሩሲያን አውግዘዋል። እሳቸው የተባበሩት መንግስታት ድርጅት ቻርተርን ሩሲያ ጥሳለች በማለት ነው እንግዲህ ወቀሳውን ያሰሙት። የጦር ወንጀል በዩክሬን ውስጥ ተፈጽሞ እንደሆነም ምርመራ እንዲደረግም ጥሪ አቅርበዋል። የሰላምና የደህንነት ጉዳይ ከተነሳ እሳቸው አብረውም በተለያዩ የዓለም ሀገራት ላይ እየተነሱ ያሉ የሰላም እጦቶችን እልባት መስጠት እንደሚገባ ተናግረዋል። ኢትዮጵያ፣ ሄቲ፣ አፍጋኒስታን፣ ማይንማር፣ ዲሞክራቲክ ኮንጎ፣ እስራኤልና ፍልስጤምን በመሳሰሉ ሀገራት ውስጥ ያረበበው የግጭት መንፈስ እና የጦርነት ሁኔታ አንድ ሊባል እንደሚገባ እንግዲህ ዛሬ አንቶኒዮ ጉተሬዝ በጠቅላላ ንግግራቸው ላይ ጠቃቅሰዋል። ከዚህ ጎን ለጎን የአየር ንብረት ለውጥን በተመለከተ የአየር ንብረት ለውጡን ገፈት ለሚቀምሱ ሀገራት ድጋፍ ሊደረግ እንደሚገባም ተናግረዋል። ታዳጊ ሀገራትን እየፈተኑ ያሉ የምግብ እጥረት፣ ብድርና ድህነትን ጉዳይ ማንሳትም ዓለም መፍትሄ በአፋጣኝ እንዲያመጣና የመፍትሄ የሀሳብ መዋጮ እንደሚደረግም አሳስበዋል። ጠቅለል ባለ ሁኔታ እንግዲህ የአንቶኒዮ ጉተሬዝ ንግግር በእነዚህ ጉዳዮች ላይ ያተኮረ ነበር። አሉላ።
መልካም ሀብታሙ፣ በጣም በዝርዝር ተመልክተኸዋል የዋና ጸሐፊውን ንግግር። ምናልባት በቀሩን ጥቂት ደቂቃዎች አሁን ማምሻውን በኢትዮጵያ ሰዓት ማምሻውን በኒውዮርክ አሁን ወደ ስቱዲዮ ከመግባታችን አስቀድሞ የዩናይትድ ስቴትሱ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ጋር በቀጥታ አንድ ለአንድ የሚደረግ ቃለ ምልልስ አድርገሃል። በኢትዮጵያ ጉዳዮችና በአፍሪካ ቀንድ ጉዳዮች ላይ የሚመለከቱ ጥያቄዎችን እንዳነሳ ገምታለሁ። ከወዲሁ ለአድማጮቻችን ነገ ምሽት የሚቀርበውን ሙሉ ቃለ ምልልስን ከመስማታቸው አስቀድሞ ምን አይነት ነጥቦችን የማንሳት እድል አገኘ? እሱን አካፍለህን ወደ ስራህ ብንለቅህ።
መልካም አሉላ፣ ቀደም ብለህ ጠቅሰኸዋል። የአፍሪካ ቀንድ ልዩ ልዑክ ማይክ ሀመርን አግኝተን አነጋግረናቸዋል። እሳቸው እንግዲህ በቅርቡ ነው ወደዚህ ኃላፊነት የመጡ። ዋነኛ ጥረታቸው ኢትዮጵያ ውስጥ የሚፋለሙ አካላት ጦርነቱን ገታ አድርገው መሳሪያ መጨበጥን ወደ ጎን በመተው ወደ ሰላማዊ ጠረጴዛ እንዲመጡ ማበረታታትና መርዳት እንደሆነ ኃላፊነታቸው ነግረውናል። በዚህ ሂደት ውስጥ ደግሞ የዓለም አቀፍ ተቋማትም እንዲሁም ደግሞ የቀጠና አቀፍ ተቋማትም ሊኖራቸው የሚገባውን ኃላፊነት ጠቃቅሰዋል። ከዚህ አልፎ ደግሞ በተለይ ደግሞ ኢትዮጵያውያን የዚህ ጦርነት ዋነኛ ገፈት ቀማሽ የሆኑ ኢትዮጵያውያን ሁኔታዎችን ለማስተካከል ኢትዮጵያ ወደ ነበረችበት የሰላምና የመረጋጋት ዘመን እንድትመለስ ለመርዳት ሊያደርጉት ስለሚገባው ጉዳይ አነሳስተናል። በነገው ቆይታችን እንግዲህ በዝርዝር እነዚህን ጉዳዮችና ሌሎች ከምስራቅ አፍሪካ ከአፍሪካ ቀጠና የሰላምና ደህንነት ጉዳይ ላይ በተገናኘ አዲሱ ልዩ ልዑክ ምን ሊያደርጉ እንዳሰቡና ምን እንደሚጠብቃቸው ጋር በተገናኙ የተነሱ ጥያቄዎችን እናስተናግዳለን። እንግዲህ የነገ ቀጠሮአችን አድርገው አሉላ።
ግሩም፣ ቀጠሯችን ነገ ምሽት ነው። ሀብታሙ፣ በጉጉት እንጠብቃለን ቃለ ምልልስህን። አሁን ወደ ሩጫ ወደሚበዛበት የ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እንቅስቃሴዎች ተመለስ። መልካም ቀን። አመሰግናለሁ።
እኔም በጣም አመሰግናለሁ አሉላ። መልካም ምሽት ይሁንላቸው አድማጮች።
ሀብታሙ ጋር ከነበረን ቆይታ ወደ አዲስ አበባ ነው የምመለሳችሁ። ቀደም ብለን በመግቢያችን ያስተዋወቅነው የዕለቱ አብይ ርዕስ ደርሶናል። ስማቸውን ያነሳ ነው የዩናይትድ ስቴትሱ የአፍሪካ ቀንድ ልዩ ልዑክ ጋዜጣዊ መግለጫም ተካቶበታል። በኢትዮጵያ መንግስትና በህወሓት መካከል ዋና የሰላም እንቅፋት በሁለቱ ወገኖች መካከል መተማመን አለመኖሩ ነው ያሉበት ተገልጿል። ልዩ ልዑኩ ማይክ ሀመር የኢትዮጵያ ቆይታቸውን በማስመልከት ዛሬ ለጋዜጠኞች በሰጡት መግለጫ ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ከህወሓት ተዋጊዎች ጋር ሰላምን ተወካዮች ጋር ሰላምን ማውረድ በሚቻልበት ጉዳይ ላይ መወያየታቸውንም አስረድተዋል። ይህ በእንዲህ እንዳለ ኤርትራ ሙሉ ጥቃት ከፍታብኛለች ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ ከሰዋል። የኢትዮጵያ ጦርም ከኤርትራ ኃይል ጋር ተሰልፎ ጥቃት እየፈጸመ እንደሆነ በመግለጽ ወንጅለዋል። አቶ ጌታቸው በትዊተር ገጻቸው ላይ ባሰፈሩ ጽሁፍ። ይሁን እንጂ ከኢትዮጵያና ከኤርትራ መንግስታት በኩል ለጊዜው እስካሁን የተሰጠ ምላሽ የለም። በሌላ ተያያዥ ዜና በሰሜን ኢትዮጵያው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት የተቋቋመው ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ባወጣው ዘገባ በ2013 ዓ.ም. ጦርነቱ ከተጀመረበት ጊዜ አንስቶ ሰፊ የመብት ጥሰቶች መፈጸማቸውን የሚያሳይ ማስረጃ አግኝቻለሁ ብሏል። ኬኔዲ አባተ ነው ያሰናዳልን።
የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በኢትዮጵያ በነበራቸው ቆይታ ከበርካታ አካላት ጋር ተገናኝተው መወያየታቸውን ዛሬ በሰጡት ጋዜጣዊ መግለጫ አስታውቀዋል። ለሰሜን ኢትዮጵያው ግጭት ሰላማዊ መፍትሄ ለማፈላለግ በኢትዮጵያ ያከናወኗቸውን ዲፕሎማሲያዊ ጥረቶች በተመለከተ ልዩ ልዑኩ ከኒውዮርክ በበይነ መረብ ለጋዜጠኞች በሰጡት ማብራሪያ ከኢትዮጵያ መንግስት ከፍተኛ ባለስልጣናትና ከህወሀት ተወካዮች ጋር ተገናኝተው መወያየታቸውን ገልጸዋል።
My diplomatic engagement was very much focused on trying to see what we could do to advance the African Union-led efforts.
የኔ የዲፕሎማሲ ጥረት በዋናነት በአፍሪካ ህብረት የሚመራው የሰላም ጥረት እንዲቀጥል ምን ማድረግ አለብን በሚለው ላይ ትኩረት ያደረገ ነው። አዲስ አበባ በነበርኩበት ጊዜ ከኢትዮጵያ መንግስት ከፍተኛ ባለስልጣናት ጋር የመገናኘት እድል አግኝቻለሁ። የሰላም ንግግሮችን ለማስጀመር ከመንግስት ጋር እንዴት መስራት እንዳለብን የተለያዩ ሀሳቦችንም ተለዋውጠናል። በተመሳሳይ ከትግራይ ክልል መንግስት ተወካዮች ጋር ተገናኝቻለሁ። ከነሱም ጋር በነበረኝ ቆይታም እንዲሁ ግጭት መቆም እንዳለበትና ወደ ሰላም ንግግር መሄድ እንዳለባቸው ለማሳሰብ ሞክሬያለሁ።
ልዩ ልዑኩ ከኢትዮጵያ መንግስትና ከህወሓት ባለስልጣናት በተጨማሪ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ጋር በተደጋጋሚ ተገናኝተው ዩናይትድ ስቴትስ በአፍሪካ ህብረት ለሚመራው የሰላም ጥረት ማበርከት ስለምትችለው አስተዋጽኦ እንደተወያዩም ተናግረዋል። በኢትዮጵያ ቆይታቸው ከሌሎች አካላትም ጋር ምክክር ማድረጋቸውን ነው የጠቆሙት። በሁለቱ ተፋላሚ ወገኖች መካከል ላለው ልዩነት ጦርነት መፍትሄ እንደማይሆንና ሁለቱም ወገኖች በጦርነት ድል ማድረግ እንደማይችሉ የተናገሩት ሀመር በአፍሪካ ህብረት ጥላ ስር ወደሚደረገው ድርድር እንዲመለሱ አሳስበዋል። ህወሓት ወትሮውን የያዘውን አቋም በመቀየር በአፍሪካ ህብረት የሚመራውን ድርድር እንደሚቀበል መስከረም 1 ማሳወቁን ተከትሎ ሁለቱም ወገኖች ለአፍሪካ ህብረት መራሹ ድርድር ተመሳሳይ አቋም ይዘዋል። ይሁን እንጂ እስካሁን ባለው ሂደት ጦርነቱን በማቆም ወደ ድርድር መመለስ አልቻሉም። በዛሬው መግለጫቸው ለሰላም ሂደቱ እንቅፋት የሆነው ዋና ጉዳይ ምን እንደሆነ የተጠየቁት ማይክ ሀመር ታዲያ ዋናው እንቅፋት በሁለቱም ወገኖች መካከል መተማመን አለመኖሩ እንደሆነ በአጽንኦት ገልጸዋል።
It's a matter of trust, trust, and trust. There's no confidence on either side that the other can be trusted.
ጉዳዩ የመተማመን፣ የመተማመንና የመተማመን ነው። በሌላኛው ወገን ላይ እምነት ሊጣልበት ይችላል የሚል መተማመን በሁለቱም በኩል የለም። ለዚህም ነው በአፍሪካ ህብረትም ይሁን በዩናይትድ ስቴትስ ወይም በሌላ አካል ሁለቱ ወገኖች እንዲቀራረቡ ለማገዝ ጥረት የሚደረገው። በመሰረታዊነት የአንድ ቤተሰብ ሁለት ክፍል ናቸው። በቤተሰብ መካከል ያሉ አለመግባባቶች ደግሞ በጣም አስቸጋሪ ሊሆኑ ይችላሉ። ነገር ግን የዚህ ግጭት ተጎጂ ለሆኑና እየተሰቃዩ ላሉ ህዝቦች ማሰብ ያስፈልጋል። በሂደት ጦርነቱን ለማስቆምና ቢያንስ የሰብአዊ ተኩስ አቁም ስምምነቱን ለመመለስ በመካከላቸው መተማመንን መፍጠር ያስፈልጋል።
ዩናይትድ ስቴትስ እና ሌሎች አካላት በሁለቱ ወገኖች መካከል መተማመን ለመፍጠር የሚያደርጉትን ጥረት እንደሚቀጥሉም ልዩ ልዑኩ ማይክ ሀመር አብራርተዋል። ልዩ ልዑኩ በቆይታቸው በኢትዮጵያ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ ከሆኑት ትሬሲ ጄኮብሰን ጋር በመሆን ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድና ከምክትላቸው ደመቀ መኮንን ጋር ዳግም በተቀሰቀሰው የሰሜን ኢትዮጵያ ጦርነት ኤርትራ በጦርነቱ መሳተፏን በተመለከተ እንዲሁም ግጭቱን በዘላቂነት ለማቆም በአፍሪካ ህብረት የሚመራውን ውይይት በአስቸኳይ ለመጀመር የሚደረጉ ጥረቶችን አጠናክሮ መቀጠል እንደሚያስፈልግ ተወያይተዋል ሲል የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት አስታውቋል። ይህ በእንዲህ እንዳለ ኤርትራ ሙሉ ጥቃት ከፍታለች ሲሉ የህወሓት ባለስልጣናት ከሰዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ባሰፈሩት ጽሁፍ የኤርትራ ኃይሎች ዛሬ ከተከዜ እስከ ኢሮብ በሁሉም ግንባሮች ሙሉ ጥቃት ከፍተዋል ሲሉ ከሰዋል። በማይኩህሊ፣ ዝባን ጌደና፣ አዲ አዋላ፣ ራማ፣ ጾረናና ዛላምበሳ ከባድ ጦርነት እየተካሄደ ነው ያሉት አቶ ጌታቸው የኢትዮጵያ መከላከያ ከኤርትራ ኃይሎች ጋር መሳተፉን እንዲሁም የአማራ ልዩ ኃይልና ፋኖም ጥቃቱን እንደተቀላቀሉ በመግለጽም ወንጅለዋል። አቶ ጌታቸው የሰነዘሩትን ውንጀላ ከኢትዮጵያ፣ ከኤርትራ ወይም ከሌላ ወገን ማረጋገጥ አልተቻለም። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ዛሬ በሰጡት መግለጫ ግን የኤርትራ ወታደሮች ወደ ኢትዮጵያ ትግራይ ክልል እንደገቡ ሀገራቸው እንደምታውቅ ገልጸው ይህንንም አውግዘዋል። ወታደሮቹ ድንበር አቋርጠው የሚያደርጉትን እንቅስቃሴ ስንከታተል ነበር፣ ይህንንም እናወግዛለን ያሉት ሀመር ሁሉም የውጭ ሀገር ተዋናዮች የኢትዮጵያን የግዛት አንድነት ሊያከብሩና ግጭቱን ከማባባስ ሊቆጠቡ ይገባል ብለዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ከዚህ ቀደም በዩናይትድ ስቴትስ የቀረበ መሰል ውንጀላን ማጣጣላቸው ይታወሳል። ሚኒስትሩ በትዊተር በሰጡት ምላሽ የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ኤርትራ በኢትዮጵያ ያለውን ግጭት እያባባሰች ነው በማለት በኤርትራ ላይ በየጊዜው የሚሰነዝረውን ውንጀላ አሁንም ቀጥሏል። ይህ በሁሉም መመዘኛዎች ተቀባይነት የሌለው ነው ካሉ በኋላ ዩናይትድ ስቴትስ ለስልታዊ ጥቅሟ ስትል የህወሓትን የጦርነት ምርጫ መደገፏ አንድ ነገር ነው፣ እውነታውን ማጣመም ደግሞ ሌላ ጉዳይ ነው ብለዋል። በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ በቅርቡ በሰጡት ገለጻ ደግሞ በአሁኑ ወቅት የኢትዮጵያና የኤርትራን ድንበር የኢትዮጵያ መንግስት ስለማይቆጣጠር በድንበር በኩል ስለሚፈጠሩ ጉዳዮች እንደማያውቅ መግለጻቸው የሚታወስ ነው። በሌላ ተያያዥ ዜና በሰሜን ኢትዮጵያው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር በተባበሩት መንግስታት የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን ባወጣው ሪፖርት በ2013 ጦርነቱ ከተጀመረበት ጊዜ አንስቶ በሁሉም ወገኖች ሰፊ የመብት ጥሰቶች መፈጸማቸውን የሚያሳይ ማስረጃ ማግኘቱን አስታውቋል። ትናንት ባወጣው የመጀመሪያ ሪፖርቱ በተለይ የኢትዮጵያ መንግስትን ተጠያቂ ያደረገው ኮሚሽኑ የኢትዮጵያ ፌዴራል መንግስትና አጋሮቹ በትግራይ ክልል የጦር ወንጀልና በሰብአዊነት ላይ የሚፈጸሙ ወንጀሎችን ፈጽመዋል ብሎ ለማመን የሚያበቃ ምክንያት አለ የሚል ድምዳሜ ላይ መድረሱን ገልጿል። ኮሚሽኑ የትግራይ ኃይሎችም የጦር ወንጀልና የሰብአዊ መብት ረገጣ ፈጽመዋል ብሎ ለማመን የሚያበቁ ምክንያቶችን ማግኘቱንም ነው ያብራራው። የትግራይ ህዝብ መሰረታዊ አገልግሎቶችን እንዳያገኝ ተደርጓል ያለው ኮሚሽኑ ፌዴራል መንግስት እነዚህን መሰረታዊ አገልግሎቶች በአስቸኳይ ወደ ነበሩበት መመለስና ያልተገደበ ሰብአዊ ተደራሽነትን ማረጋገጥ አለበት ሲልም አሳስቧል። የሰሜን ኢትዮጵያው ጦርነት ዳግም ማገርሸቱን ተከትሎ ሲቪል ዜጎች ለተጨማሪ ስቃይና ጭካኔ የተሞላባቸው ወንጀሎች ሊጋለጡ የሚችሉበት አደጋ አለ ሲሉ የኮሚሽኑ ሊቀመንበር ካሪ ቤቲ ሙሩንጊ ገልጸዋል። ሪፖርቱን በማስመልከት የህወሓት ቃል አቀባይ አቶ ጌታቸው ረዳ በሰጡት ምላሽ ይህንን ስንጠብቅ ነበር የቆየነው ማለታቸውን ኤኤፍፒ ዘግቧል። የኢትዮጵያ መንግስት ግን ለኮሚሽኑ ሪፖርት ቀጥተኛ ምላሽ ባይሰጥም በኳታር የኢትዮጵያ አምባሳደር ፈይሰል አልዬ ሪፖርቱ ያልተሟላና ፖለቲካዊ ይዘት ያለው ነው ማለታቸውን ኢዜአ ዘግቧል። የውጭ ጉዳይ ሚኒስቴር በማህበራዊ ድረገጹ ባጋራው በዚህ ዘገባ ሪፖርቱ ህወሓት የፈጸማቸውን ወንጀሎች እንኳን ከግምት ያላስገባ ነው ሲሉ አምባሳደሩ ተችተዋል። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንም ከዚህ ቀደም የሰሜን ኢትዮጵያው ጦርነት ዳግም መቀስቀሱን በማስመልከት ኮሚሽኑ ለሰጠው መግለጫ በትዊተራቸው ምላሽ ሲሰጡ የኮሚሽኑ ተግባር ፖለቲካዊ ዓላማ ያለው መሆኑን ጠቅሰዋል። ኢትዮጵያ ከኮሚሽኑ ጋር መተባበር የምትችልበት እድል ያለ እንደሆነ በማጤን ላይ እንደነበረችም ያስታወሱት አምባሳደር ሬድዋን አሁን ሁሉም ነገር ግልጽ ሆኗል፣ ድብብቆሹም አብቅቷል በማለት ኮሚሽኑን መተቸታቸው ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አድማጮች፣ የዕለቱን አብይ ርዕስ ነበር የተከታተላችሁት። ኬኔዲን ለዘገባው አመሰግናለሁ። በደቡብ ክልል ቡርጂ ልዩ ወረዳ በታጣቂዎች ተፈጸመ በተባለ ጥቃት ሁለት ሰዎች ሲገደሉ አንድ አርሶ አደር ደግሞ ቆስለዋል ሲሉ አንዳንድ የወረዳው ነዋሪዎች ተናገሩ። በአካባቢው የሚታየው የጸጥታ ሁከት የነዋሪዎችን ሕይወት መቅጠፉን ቀጥሏል። የልዩ ወረዳው አስተዳደር ለአሜሪካ ድምፅ በሰጡት አስተያየት ነው ይህን ያሉት። በአካባቢው በተደጋጋሚ ጥቃት በማድረስ ከሚወነጀለው መንግስት ኦነግ ሸኔ ከሚለውና ራሱን የኦሮሞ ነጻነት ሰራዊት በሚል ከሚጠራው ቡድን ለጊዜው ምላሽ ማግኘት አልተቻለም። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዘርዝሮበታል።
ከትናንት በስቲያ ጥቃት ተፈጸመ ባሉበት ወቅት በግብርና እንዲሁም ከብት ጥበቃ ላይ ነበሩ ባሏቸው አርሶ አደሮች ላይ በተከፈተ ጥቃት ሁለት ሲገደሉ አንደኛው መቁሰላቸውን የአውራንጀ ቀበሌ ነዋሪ የሆኑት አቶ ኮንሲያና ተናግሯል። እንስሳቱ ላይ መተኮሳቸውን ገልጿል።
አርሶ አደሮቹ እንግዲህ በራሳቸው ማሳ ነው እያለቁ ያሉት። የሞታ ጉዳይ በጣም የቆየ ነው። በርካታ ዓመታትን ያስቆጠረ ነው። ባለፈው አንድ ሰው ጉዳት የደረሰበት ሁኔታ ነው ያለው። ሁለት ሰው ደግሞ የሞተበት ሁኔታ ነው ያለው። ወደ 30 የሚደርሱ ከብቶች ሁሉ በጥይት ተወግተው እዛው የሞቱበት ሂደት ነው ያለው። ወደ 15 እና እስከ 20 የሚደርስ ፍየል ሁሉ እዛው በራሳቸው ማሳ እየጠበቁ ያሉ ሳር አሰማርተው እየጠበቁ ያለ ነው። ይሄ ነገር በድንገት ወደ 7:45 ወደ 37 አካባቢ ክስተት የተከሰተው።
የጦር መሳሪያ ታጥቀው ይንቀሳቀሳሉ የሚሏቸው የኦነግ ሸኔ ታጣቂዎች በተደጋጋሚ ይፈጽማሉ በሚሉት ጥቃት ኑሯቸው መመሰቃቀሉን ገልጸው መንግስትም እንዲያስቆምላቸውም ተማጽኗል።
የታጠቀ ኃይልም ሊኖር ይችላል፣ ከነሱ ጋር ትብብር ያለ ግን ስለዚህ ይሄ ጉዳይ በጣም ብዛትን የወንዶችን የተቀጠፈ የሴቶችን ሴቶቹን በዚህ ልክ ባላቸውን ያጡበት፣ ህጻናት እንኳን አባታቸውን ያለ ጊዜ ያጡበት፣ 8 7 የወለደ፣ ሁለት ገና የወለደ፣ አንድ የወለደ ነው እየሞተ ያለውና ይሄ ነገር እንግዲህ በርካታ ዓመታትን ያስቆጠረ ነው። እንደ ደቡብ ክልልም እንደ ቡርጂ ልዩ ወረዳ መንግስትም ይሄ ነገር ሊቆም አልቻለም።
አቶ ዋሬ ህርቦ የተባሉ አንድ ሌላ የቀበሌው ነዋሪ በበኩላቸው ንጹሐን አርሶ አደሮች በስራ ላይ ባሉበት ወቅት በግፍ ተገድለዋል ብሏል። ለዓመታት መዝለቁን ባስረዱት የአካባቢው የጸጥታ ሁከትና በታጠቁ የኦነግ ሸኔ አባላት በሚደርስባቸው ጥቃት የግብርና ስራቸው በመስተጓጎሉ ለረሃብ መጋለጣቸውን ይናገራሉ።
አሁን ከፍተኛ ችግር ላይ ነው ያለው። ሰው በሙሉ ውጭ ነው የሚያድረው። አይ ውጭ ነው የሚውለው። ከዛ አልፎ ደግሞ ድርቅ በጣም በኛ አካባቢ አሁን የሚበላ ነገርም አለን። ውጭ የሚያድረው ሰዎች የሚበላ ነገር የለም፣ ነገርም የለም። አሁን ድርቅ ነው። ድርቅ ላይ ጦርነት ነው። ጦርነት እንደዚህ ያለ ችግር ያለው አሁን እርሻ ያረሰም ከልክሎ እርሻም እያረሰን አይደለም። ከብቶችንም የሚበላበት ቦታ ሲከልክል አሁን ከብቶችንም የሚበላ የለም። አሁን ማለቅ ላይ ነው ያሉ። እንደዚህ የሆነ ችግር ነው። በእኛ ቀበሌ ብቻ አይደለም፣ ሁሉ ጎረቤት አካባቢ ያለ ቀበሌ እነዚህ ከኦነግ ሸኔ ጋራ ተቀላቅሎ እኛን በየቀኑ እየዋጋ ነው ያለ።
ከአካባቢ ነዋሪዎች ከ50 ሺህ በላይ ዜጎች የአስቸኳይ ጊዜ የምግብ እርዳታ የሚሹ መሆናቸውና ገሚሱም ከዚሁ የጸጥታ ችግር ጋር በተያያዘ ብዙ ሺህ ሄክታር መሬት ባለመታረሱ መሆኑ አመላክቷል። የልዩ ወረዳው አስተዳዳሪ አቶ ማሪ አለማየሁ በበኩላቸው ሰሞኑን ሁለት የአካባቢ ነዋሪዎች በግፍ መገደላቸውን አረጋግጠው በወረዳው ስላለው የጸጥታ ሁኔታ ለአሜሪካ ድምፅ አብራርቷል።
ፈጽሞ ሰላም መጥቶ በአካባቢው አርሶ አደሩ በአግባቡ አርሶ ከብቶቹን ጠብቆ በነጻነት መዋል እየቻለ አይደለም። ይሄ በማሳው እያረሱ ያሉ አርሶ አደሮች ከብቶቻቸውን በሚጠብቁ አርሶ አደሮች ላይ ደግሞ ጥቃቶች አሁንም እየደረሱ ናቸው። ሁለት አርሶ አደር ሞቷል። አንድ እንደዚሁም ደግሞ ጥቃት ደርሶበታል። ሆስፒታል ነው ያለው።
በአካባቢው ያለው የጸጥታ ችግር አሁንም የንጹሐንን ሕይወት ለህልፈት መዳረጉ መቀጠሉን ጠቅሰው ባለፉት 6 ወራት ብቻ እንኳን ከ12 በላይ ሰዎች የጥቃቱ ሰለባ መሆናቸውን ተናግሯል።
ባለፈው በዚህ ሳምንት ከሞቱት ከሁለቱ ጨምሮ almost ወደ 12 የሚሆን ሰው ሞቷል። በዚህ በ6 ወር ውስጥ እስካሁን ቆስለው ሆስፒታል በሕክምና ላይ ያሉ 7 የሚሆኑ አሉ። ከዛ ውስጥ ደግሞ ቀድሞ ከገቡት ውስጥ 5 የሚሆኑት ወጥቷል።
አቶ ማሬ ጥቃቱን ይፈጽማሉ ስላሉት ቡድን ማንነትና በሺዎች የሚቆጠሩ የወረዳውን ነዋሪዎች ለስጋት ስለተዳረጉበት ሁኔታ ያስረዳሉ።
ይሄ ጥቃት ደግሞ እየደረሰ ያለው በታጠቁ ኃይሎች እንደሆነ ከምዕራብ ጉጂ ዞን አመራሮችም ከሶሮ በርጉዳ አመራሮች ጋርም እንግዲህ መረጃ የተለዋወጥን ያለ ነው። በተለይም በእነሱ በኩል ያለው የሸኔ ኦነግ እንቅስቃሴ እጅግ በጣም የከፋ ከመሆኑ ጋር ተያይዞ እነሱም ጋር ከአቅማቸው በላይ ሆነው መንግስትም በርካታ ጊዜ ኦፕሬሽን እየሰራ የፌዴራል መንግስትም የሁለቱ ክልል መንግስታትም ስራዎችን እየሰራ ነው ያለው።
በዛ መሀል ግን የእኛም የቡርጂ አርሶ አደሮች ቅድም እንዳልኩት በጣም የተጎዱ ናቸው። 16 ቀበሌያቶች ናቸው በዚህ በሁል ጊዜም እንግዲህ ስጋት ውስጥ የሚኖሩት።
በአካባቢው በተደጋጋሚ ጥቃት በማድረስ ከሚወነጀለው መንግስት ኦነግ ሸኔ ከሚለውና ራሱን የኦሮሞ ነጻነት ሰራዊት በሚል ከሚጠራው ቡድን ለጊዜው ምላሽ ለማግኘት አልተቻለም። ይሁን እንጂ ቡድኑ ከአሁን ቀደም ሰራዊቱ በሰላማዊ ዜጎች ላይ የተነጣጠረ ጥቃት አይፈጽም በማለት ሲያስተባብል ቆይቷል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን አመስግኜ በተከታዩ ትምህርት ነክ ዘገባ ወደ ደሴ ወስዳቸዋለሁ። የአዲሱ ዓመት የትምህርት መርሃ ግብር ትላንት በይፋ ተጀምሯል። ከጦርነት ስጋት ተላቀው የአዲሱን ዓመት የትምህርት ዘመን መጀመራቸውን በከተማይቱ የሚገኙ የትምህርት ተቋማት መምህራንና ተማሪዎች ገልጠዋል። መስፍን አራጌ ነው ያቀናበረው።
የ2015 የትምህርት ዘመን ትናንት በይፋ ሲጀመር በደሴ ከተማ የሚገኙ ትምህርት ቤቶች በተማሪዎች ጫጫታ፣ በሸኝ ወላጆች ግርግር፣ በመምህራን ተፍተፍ ደምቀው ነበር። መፈናቀልንና ሞትን፣ የንብረት ውድመትንና ዝርፊያን ያስተናገደው የተጠናቀቀው የትምህርት ዘመን ለወላጆች ሰቀቀን፣ ለመምህራን ስጋት፣ ለተማሪዎች ሰላም ማጣት ምክንያት ሆኖ መቆየቱን አስተያየት ሰጪዎች ይናገራሉ። በሆጤ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት የዘጠነኛ ክፍል ተማሪ የሆነችው ተማሪ ሶስና ጌትነት እስከ መፈናቀል ያደረሳትን የአምናውን ጦርነት አስከፊ ስትል ነበር የገለጸችው።
አምና በነበረው ጦርነት ምክንያት ወደ አዲስ አበባ ሄጄ ነበር ለአንድ አመት እና ጦርነቱ ደግሞ በጣም አስከፊ ስለነበረ ወደዛ ለመሄድ ተገድጃለሁ። አዲስ ትምህርት ቤትና አዲስ ሰዎችን መልመድ ምንም እንኳን ከባድ ቢሆንም ግን እነዚህን ሁላ ችግሮች ተቋቁሜ ለአንድ አመት ያክል ተምሬያለሁ ማለት ነው።
በተመሳሳይ በሂልቪው አንደኛ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ የሆነችው ታዳጊ አርሴማ ሞገስ ከትምህርት ማቋረጥ እስከ መፈናቀል ያደረሳቸውን ጦርነት ታስታውሳለች።
አምና አዲስ አበባ ነበር። እዚህ ረብሻ ስለነበረ ቤተሰቦች ተጨንቀው ወደዛ ሄደን ነበረ። እዛ የዘመድ ቤት ነበር የቆየነው።
ካምናው የጦርነት ስጋትና የመፈናቀል አደጋ በመጠኑም ቢሆን ፋታ አግኝተው የመማር ማስተማር ሂደቱ መጀመሩ እንዳስደሰታቸው ለአሜሪካ ድምፅ አስተያየት የሰጡ የትምህርት ባለሙያ መምህር መኩዬ ካሳው።
እንደ ደሴ ከተማ ብሎ በተለይ የሰሜኑ ክፍል አምና የጦርነት ቀጠና የነበረበት ሁኔታ ነው ያለው። ክረምት ላይ ተማሪዎቹ መዝግበን ትምህርት እንጀምራለን ብለው ቀጠሮ ይዘን ጦርነቱ ወደዚህ ገፍቶ ደሴ ከተማም የደረሰ በመሆኑ ትምህርት ያልጀመርንበት ሁኔታ ነው ያለው። አሁን በዚህ ዓመት ቀድሞ መጀመሩ ለመምህራን፣ ለወላጆች እንደ ከተማችንም እንደ አገርም በስነ ልቦናው ረገድ ከፍ ያለ ወይም ላቅ ያለ ተግባር ነው ብለን ነው የምንወስደውና በተለይ ወላጆቻችን አሁን በቅርብ ወደ ወልዲያ መስመር አካባቢ ጦርነቱ እየገፋ መጥቶም ስለነበረ ምዝገባ ወቅት ስለነበር ያምናው ይደገማል ተብሎ ምዝገባችን አንድ ሁለት ቀን እየተስተጓጎለበት ሁኔታ ነው ያለውና ለማህበረሰቡ ለተማሪዎቹ ከስነ ልቦና አንጻር ከፍተኛ ጥቅም ነው ያለው ቀድሞ መጀመሩ።
በትምህርት ቤቱ መምህራን ላይ የደረሰው የህይወት መስዋዕትነትና የንብረት ውድመት ግን የስነ ልቦና ጫና አሳድሮ እንዳለፈ ያስታውሳሉ።
በ2014 ዓ.ም. ትምህርት ቤታችን በጣም ትልቅ ጉዳት ከደረሰበት ተቋም የመጀመሪያው ነው ብለን ነው የምንወስደው። እንደ ደሴ ከተማ ቁሳዊ ብቻ ሳይሆን አንድ ነባር የሆነ በጣም ተወዳጅ የሆነ የእንግሊዝኛ መምህራችንም ህይወቱ ያጣበት ሁኔታ ነው ያለው። የተፈጠረው ስነ ልቦና ጫና በጣም ከፍተኛ ነበር። ከመማር ማስተማሩ ጋርም ተያይዞ የፊዚክስና የኬሚስትሪ ቤተ ሙከራ ከነ ሙሉ ማቴሪያሉ ህንጻው የተቃጠለበት ሁኔታ ነው ያለው። ወደ ስድስት IT room ተማሪዎቹ IT ላቦራቶሪ ውስጥ information technology 251 ኮምፒውተር የያዘ ስድስት IT room ሙሉ በሙሉ ኮምፒውተሩ ተጭኖ የተወሰደበት ሁኔታ ነው ያለው። በጣም ትልቅ ትልቅ ጉዳት ነበረ። ወደ 48 ሚሊዮን ብር የሚገመት ጉዳት ነበረ። ነገር ግን በሂደት ተማሪዎቹ ክፍል ውስጥ የተማሩትን ትምህርት በተግባር ለመማር ትልቅ ጫና የነበረበት ዓመት ነበር።
የሂልቪው አንደኛ ደረጃ ትምህርት ቤት ርዕሰ መምህር ተስፋዬ በቀለም አምና በዚህ ሰዓት የነበረውን ችግር ሲገልጹ፣
አምና በዚህ ሰዓት እኮ ሁላችንም ወላጅም በለው መምህሩም በለው ማንኛችንም ለማስተማር ለመማርም ዝግጁ አልነበረም። ወላጆችም እንደዚሁ ተማሪዎቻቸውን ልጆቻቸው ወደ ትምህርት ቤት ለመላክ በጣም ትልቅ ችግር ነበረባቸው። ያንን ወደዚህ ስናወዳድረው አሁን በጣም ትልቅ የስነ ልቦና ግንባታም አለው። ጦርነትን ማንም ቀሰቀሰው እከሌ ማረገው እከሌ ማረገው በነዋሪው ላይ የሚያደርሰው ከፍተኛ ተጽዕኖ በቃ የትየለሌ ነው።
So አሁን ቢያንስ ያንን relief አግኝተናል። ባለፈው ጊዜ እኮ ከመስከረም ጀምሮ እነሱ ጥቅምት ሲገቡ ደሴ ከተማ ተያዘች። በህዳር 27 ነው የወጡት። So ያንን ያህል ጊዜ ሁሉ ልጆች በመማር ላይ አልነበሩም።
ጦርነቱ ካስከተለው መፈናቀል፣ የንብረት ውድመትና የስነ ልቦና ጫና ባሻገር ተማሪዎችን ወደ መደበኛ የትምህርት ገበታ ለመመለስ ፈታኝ ጊዜ ማሳለፋቸውን የሚናገሩት ደግሞ የፊዚክስ መምህር የሆኑት መሐመድ ሰይድ ናቸው።
ዘግይተን በመጀመራችን ምክንያት የአመቱን ትምህርት ለመሸፈን ከፍተኛ ጫና የነበረበት አመት ነው። የአመቱን ትምህርት ለመሸፈን ሲባል ተማሪዎች ላይ በተለይ የክፍለ ጊዜ ጫና፣ የጊዜ እጥረት የነበረበት፣ በዚህ ምክንያት አብዛኛዎቹ ተማሪዎች በአመቱ ውስጥ መያዝ የነበረባቸውን እውቀት ለመማር ያልቻሉበት፣ በጫና ተምረው በርካታ ተማሪዎች ክፍል እንዲደግሙ ሁሉ የተገደዱበት፣ በመምህራኑም ላይ በተማሪዎቹም ላይ ጫናን ያሳደረ አመት ነው።
የደሴ ከተማ ትምህርት መምሪያ ኃላፊ ፍቅር አበበ ለአሜሪካ ድምፅ እንዳስታወቁት በትናንትናው ዕለት መደበኛ የመማር ማስተማር ስራቸውን በጀመሩት 64 የመንግስትና የግል አንደኛና ሁለተኛ ደረጃ ትምህርት ቤቶች ውስጥ ከ50 ሺህ በላይ ተማሪዎች ትምህርታቸውን ይከታተላሉ ብለዋል።
ቅድመ መደበኛ የሚባል አለ። ከሱ ጀምሮ ወደ 62,000 ተማሪዎች እንደ ከተማ ተመዝግበው እንደሚማሩ ታቅዷል። ከነዚህ ውስጥ ወደ 53,000 የሚሆኑ ተማሪዎች ምዝገባቸውን ፈጽመው ዛሬ የመማር ማስተማሩን ሂደት የጀመሩበት ሁኔታ አለ።
ከህዳር 20 ጀምሮ ለአንድ ወር ገደማ የህወሀት ኃይሎች ደሴን በተቆጣጠሩበት ወቅት አደረሱት በተባለው ውድመትና ዘረፋ አብዛኞቹ ትምህርት ቤቶች መሰረተ ልማታቸውና የውስጥ ግብዓታቸው የተጓደለ ሲሆን የአካባቢው ነዋሪና ባለድርሻ አካላት ባደረጉት ድጋፍ ከነ ችግሩም ቢሆን የትምህርት ዘመኑ መጀመሩን ጠቅሰዋል።
በወራሪው ምክንያት በርካታ ችግሮች ተፈጥረዋል። ከነዚህም ውስጥ አሁን የአንዱ የትምህርት ቤቶች ለመማር ማስተማር የሚጠቀሙበት ግብአት መዘረፍና ማውደም አንዱ ችግር ነው። በሁለተኛ ደረጃ እንደገና ጦርነቱ ጋር በተያያዘ በርካታ ተማሪዎች የማቋረጥ፣ የመሰደድ፣ ሌሎች ነገሮች ችግር ስለነበሩ እንዲሁ አቅርቦትና ሽፋኑም ጋር እንዲሁ ተመሳሳይ ችግር ተስተውሏል። ችግሮቹን ለመፍታት ከህብረተሰቡ ጋር በመሆን ሰፊ ርብርብ ተደርጓል። በተለይ ወላጆች፣ ህብረተሰቡ የትምህርት ቤቱ ግብአት እንዲሟላ ቀላል የማይባል ኃላፊነታቸውን ተወጥተዋል። መንግስታዊ ያልሆኑ ድርጅቶች፣ ሲቪክ ማህበራትም እንዲሁ የተቻላቸውን ያህል ሁሉ ርብርብ አድርገዋል።
መስፍን በለጠ የተባሉ ወላጅ በበኩላቸው የትምህርቱ መጀመር እንዳስደሰታቸው ጠቁመው ከመጀመር ባለፈ በስኬት ለማጠናቀቅ አስተማማኝ ሰላም ሊኖር ይገባል ብለዋል።
ዘንድሮ አንደኛ የአካባቢ ሰላም በመሆኑ በወቅቱ ተመዝግበው በወቅቱ ትምህርት መጀመሩ በጣም ደስ የሚያሰኝና ለወላጅም ለተማሪም ተማሪዎችም እስተነፋስ አግኝተው ጊዜ አግኝተው ጥናታቸውን እንዲያካሂዱና ቀጣይ ለተሰለፉበት ዓላማ ግቡን ሊመቱ ዘንድ የተሻለ አጀማመር ነው ያለው። ይሄ እንግዲህ እግዚአብሔር ሰላሙን ካደረገልን በእውነት በጣም በተሻለ ለወላጅም ደስታ ነው፣ ለእኛም ለተማሪዎችም በጣም ትልቅ ደስታ።
ተማሪ ሶስና ይድረስ ለታላላቆች የባለችው መልእክትም ይሄን ብላለች።
ጦርነት በጣም ከባድ ነገር ነው ማለት ስናወራው ቀላል ሊሆን ይችላል እዚህ ማለት ነው፣ ግን ሁነን ቦታው ላይ ሁነን ስናየው ከባድ ነገር ነው እና እኛ ተማሪዎች ላይ ደግሞ ይሄ ነገር በመከሰቱ በጣም አዝኛለሁ። ያው ለአንድ ምንም እንኳን ለትንሽ ጊዜ ቢሆንም ግን ከባድ ነገር ነው እና ታላላቆቻችን በቻላችሁት አቅም እርስ በርስ ለመከባበር ሞክሩ።
በሰሜኑ የኢትዮጵያ ክፍል እየተካሄደ ያለው ጦርነት አሁንም መቀጠሉ ሙሉ በሙሉ ከስጋት ነጻ እንዳላወጣቸው የሚናገሩ አስተያየት ሰጪዎች አልጠፉም። ዘንድሮ በክልሉ የተመዘገቡና ትምህርታቸውን ይከታተላሉ ተብሎ በሚገመቱ ተማሪዎች ቁጥርም ሆነ በጦርነቱ ጉዳት ደርሶባቸው የትምህርት መርሃ ግብሩን ባልጀመሩ አካባቢዎች ዙሪያ የተቀመጠ አቅጣጫ ካለ በሚል የክልሉን የትምህርት ቢሮ አስተያየት ለማካተት ብንጥርም የሕዝብ ግንኙነትና ጽሕፈት ቤት ኃላፊ ጌታቸው ቢያዘን ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ከ3 ሳምንት በፊት በቢሮው ማህበራዊ ትስስር ገጽ በወጣው መረጃ መሰረት በትምህርት ዘመኑ 6.2 ሚሊዮን ተማሪዎችን ለመመዝገብ መታቀዱ ቢጠቆምም አፈጻጸሙ ያለበትን ደረጃ፣ ያጋጠሙ ችግሮችንና የተወሰዱ የመፍትሄ ሀሳቦችን ለማወቅ አልተቻለም። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
አመሰግናለሁ መስፍን። አድማጮች፣ በመጨረሻም ሳምንታዊ ስፖርት በትላንትናው ምሽት በልዩ ዝግጅት ምክንያት ለዛሬ የተላለፈ ነው። ኬኔዲ አባተ ነው አቀናባሪው።
በኮፐንሃገን በተካሄደ የግማሽ ማራቶን በሁለቱም ጾታ ኢትዮጵያውያን አትሌቶች አሸንፈዋል። ትናንት መስከረም 8 በዴንማርክ ኮፐንሃገን በተካሄደው የግማሽ ማራቶን ውድድር ኢትዮጵያውያኑ አትሌቶች ሚልኬሳ መንገሻና ታዱ ተሾመ ባለድል ሆነዋል። በወንዶች ምድብ አትሌት ሚልኬሳ መንገሻ ርቀቱን 58 ደቂቃ ከ58 ሰከንድ በማጠናቀቅ የግሉን ፈጣን ሰዓት በማስመዝገብ አሸንፏል። ከአትሌት ሚልኬሳ በ7 ሰከንድ ዘግይቶ የገባው የሀገሩ ልጅ አትሌት አምደ ወርቅ ዋለልኝ ደግሞ ሁለተኛ ወጥቷል። ሁለቱን ኢትዮጵያውያን አትሌቶች ተከትሎ ሶስተኛ ደረጃን የያዘው ኬንያዊው ፌሊክስ ኪፕኮች ነው። በሴቶች ምድብ ደግሞ ኢትዮጵያውያን አትሌቶች ከ1 እስከ 3 ተከታትለው በመግባት አሸንፈዋል። አትሌት ታዱ ተሾመ ግማሽ ማራቶኑን 1 ሰዓት ከ06 ደቂቃ ከ13 ሰከንድ በማጠናቀቅ ስታሸንፍ፣ አትሌት ጽጌ ገብረ ሰላማና አትሌት ጥሩዬ መስፍን ደግሞ ሁለተኛና ሶስተኛ በመሆን ተከታትለው መግባታቸውን የዓለም አትሌቲክስ መረጃ ያመለክታል። በአውስትራሊያ ሲድኒ በተካሄደ የማራቶን ውድድር ደግሞ በሴቶች ምድብ ኢትዮጵያውያን አትሌቶች አንደኛና ሁለተኛ ወጥተዋል። አትሌት ትዕግስት ግርማ 2 ከ25 ከ10 በሆነ ሰዓት አንደኛ በመውጣት ውድድሩን ስታሸንፍ፣ አትሌት ለተብርሃን ሀይላይ ሁለተኛ ደረጃን ይዛለች። በውድድሩ ሶስተኛ የወጣችው ኤርትራዊቷ አትሌት ናዝሬት ወልዱ ናት። በወንዶች ማራቶን ደግሞ አትሌት ጫሉ ዲሶ አንደኛና ሁለተኛ የወጡትን ኬንያውያን አትሌቶች ሞሰስ ኪቤትና ኮስማስ ማቶሎን ተከትሎ በመግባት ሶስተኛ ደረጃን ይዞ አጠናቋል። በካፍ ውድድሮች ከሚሳተፉት የኢትዮጵያ ክለቦች መካከል ፋሲል ከነማ ወደ ቀጣዩ ዙር ሲያልፍ ቅዱስ ጊዮርጊስ ድል አልቀናውም። በአፍሪካ ኮንፌዴሬሽን ዋንጫ የሚሳተፈው ፋሲል ከነማ ከቡማሙሩ ጋር ባለፈው ሳምንት በታንዛኒያ ባደረገው የቅድመ ማጣሪያ የመልስ ጨዋታ 1-0 ተሸንፏል። ይሁን እንጂ በባህር ዳር ባደረገው የመጀመሪያ ዙር የቅድመ ማጣሪያ ጨዋታው 3-0 ያሸነፈው ፋሲል 3-1 በሆነ ድምር ውጤት ወደ ቀጣዩ ዙር አልፏል። ፋሲል ቀጣዩን ዙር የማጣሪያ ጨዋታውን ከቱኒዚያው ሴፋክሲያን ጋር ያደርጋል። በአፍሪካ ሻምፒዮንስ ሊግ የሚሳተፈው ቅዱስ ጊዮርጊስ ደግሞ ከሱዳኑ አልሂላል ኦምዱርማን ጋር በካርቱም ባደረገው የቅድመ ማጣሪያ የመልስ ጨዋታ 1-0 ተሸንፏል። የጨዋታው መደበኛ ሰዓት ሊጠናቀቅ 5 ደቂቃ ሲቀረው በተቆጠረበት ግብ ነው ቅዱስ ጊዮርጊስ የተሸነፈው። በሀገሩ ባደረገው የመጀመሪያ ዙር ጨዋታ 2-1 ያሸነፈው ክለቡ በደርሶ መልስ ያስመዘገበው ድምር ውጤት 2 እኩል ቢሆንም የሱዳኑ አልሂላል ከሜዳው ውጭ ባስቆጠረው ግብ ምክንያት ወደ ቀጣዩ ዙር ሲያልፍ ቅዱስ ጊዮርጊስ ከሻምፒዮንስ ሊጉ በጊዜ ተሰናብቷል። ፕሬዝደንት ባይደን በእስር ላይ ከምትገኘው የቅርጫት ኳስ ኮከብ የግራይነር ቤተሰብ እንዲሁም ከዊላን ቤተሰብ ጋር ተገናኝተው ተነጋገሩ። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በሩሲያ ታስረው ከሚገኙት የሁለት ጊዜ የኦሎምፒክ ሻምፒዮኗ ብሪትኒ ግራይነር እና የቀድሞ የባህር ኃይል ፖል ዊላን ቤተሰቦች ጋር ለመጀመሪያ ጊዜ በዋይት ሀውስ ተገናኝተዋል። በሩሲያና በዩክሬን ጦርነት ምክንያት ዩናይትድ ስቴትስ ከሩሲያ ጋር ያላት ግንኙነት በመሻከሩ ምክንያት ሁለቱን አሜሪካውያን ለማስፈታት የሚደረገው ጥረት ፈታኝ እንደሆነ ቀጥሏል። ዋይት ሀውስ እንዳስታወቀው ባይደን በቅድሚያ አግኝተው ያናገሩት የፖልን እህት ኤልዛቤት ዊላንን ሲሆን በመቀጠልም ከብሪትኒ ግራይነር ፍቅረኛ ከሼሬል እና ከቅርጫት ኳስ ኮከቧ ወኪል ሊንሳይ ኮላስ ጋር ተገናኝተው ተነጋግረዋል። ከንግግሮቹ በኋላ የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር በሰጡት መግለጫ ፕሬዚደንት ባይደን ብሪትኒንና ፖልን በሰላም ወደ ቤት ለማምጣት በሁሉም መንገዶች በቁርጠኝነት የሚያደርጉትን ጥረት እንደሚቀጥሉ ለቤተሰቦቻቸው ገልጸውላቸዋል ብለዋል። የእስረኞቹ ቤተሰቦችም በጉዳዩ ላይ ከፕሬዝደንቱ ጋር በአካል ተገናኝተው በመነጋገራቸው መደሰታቸውን ገልጸዋል። የ31 ዓመቷ ፕሮፌሽናል የቅርጫት ኳስ ተጫዋች ብሪትኒ ግራይነር በሩሲያ ያልተፈቀደ አደንዛዥ እጽ ይዛ ተገኝታለች በሚል ካለፈው የካቲት ወር ጀምሮ በእስር ላይ ትገኛለች። የቀድሞው የባህር ኃይል የ52 ዓመቱ ፖል ዊላን ደግሞ በስለላ ተግባር ላይ እንደተሰማራ በመግለጽ ሞስኮ ከ4 ዓመታት በፊት ነው በቁጥጥር ስር ያዋለችው። የፖል ፖግባ ወንድም ማቲያስ በፖግባ ላይ በመዛት ወንጀል ተጠርጥሮ በቁጥጥር ስር ዋለ። ከፍተኛ ገንዘብ እንዲከፍላቸው በመጠየቅ በዩቬንቱሱ አማካይ ፖግባ ላይ ታጥቀው ዝተዋል የተባሉት የፖግባ ታላቅ ወንድም የ32 ዓመቱ ማቲያስ ፖግባና አብረውት የሚንቀሳቀሱ አራት ግለሰቦች በቁጥጥር ስር መዋላቸው ታውቋል። አምስቱም ተጠርጣሪዎች ከማክሰኞና ረቡዕ ጀምሮ በእስር ላይ እንደሚገኙ የሮይተርስና ኤኤፍፒ ዘገባ ያመለክታል። የፖል ፖግባ ታላቅ ወንድምና ሌሎች አራት ግብረ አበሮቹ ፖግባን አስፈራርተው ለመዝረፍ ጥረት አድርገዋል በሚል ሊከሰሱ እንደሚችሉ ኤኤፍፒ ከፍትህ ምንጮች አረጋግጫለሁ ብሏል። ፖል ፖግባ በሐምሌ ወር ለቱሪን አቃቢያን ሕጎች ባቀረበው አቤቱታ ወንድሙ የሚገኝበት ታጥቆ የሚንቀሳቀስ ቡድን 13 ሚሊዮን ዩሮ እንዲከፍል በማስፈራራት እንደጠየቀው አመልክቷል። ወንድሙን ጨምሮ የታጠቀው ቡድን አባላት ፖግባ international እግር ኳስ ተጫዋች ከሆነ በኋላ ምንም ድጋፍ አላደረገልንም በማለት ደጋግመው ያስፈራሩት እንደነበር የፈረንሳይ ፖሊስ በቅርቡ መግለጹ ይታወሳል። ፖግባ ከዚህ ቀደም 100 ሺህ ዩሮ ለቡድኑ መክፈሉንም ለመርማሪዎች መግለጹን ፖሊስ ይፋ አድርጓል። የፈረንሳይ አቃቢያን ሕጎች ነሐሴ 27 2014 ዓ.ም በጉዳዩ ላይ ምርመራ የጀመሩ ሲሆን የፖግባን እናት ጨምሮ በርካታ ሰዎች በፖሊስ ቃለመጠይቅ ተደርጎላቸዋል ሲል የፍትህ አካላትን ዋቢ አድርጎ ኤኤፍፒ ዘግቧል። በመጨረሻ
ኬኔዲ አባተን እናመሰግናለን። የስፖርት ዝግጅታችን ብቻ ሳይሆን ለዕለቱ ያሰናዳናቸውን ፕሮግራሞች በዚሁ መጠናቀቃቸው ነው። ያስተናገድኳቸው አሉላ ከበደ ከአቀናባሪው ኤልያስ አስማርና ከተቀሩ ባልደረቦች ጋር በዚሁ እሰናበታለሁ። ነገ ምሽት 3 ሰዓት ላይ እንገናኝ። መልካም ምሽት፣ ደህና እደሩ።